ልጅ ተውፊቅ ማለት ነው። የልጅ ተውፊቅ ሚስት ማለት ነው። እባካችሁ አቁሟት። አሁን እሷን እንደገና በሌሎቹ prank ጭንቅላታችን ዞሮ ማለት ነው። እሷም ጭንቅላታችን አታዞረን። አዎ አሁን ደግሞ እሷ ምን አለች? ልጅ ተውፊቅን አፈቅረዋለሁ። አቦይ አባቴ አምላክ አስተግፊሩላህ አስተግፊሩላህ ላዚም። እኔ ነገረኛ ልታደርጉኝ ነው። በቃ መጥፎ ልጅ ሊሆን እኔ ስርዓት ያላት ልጅ ነኝ። እውነቴ ነው። እኔ ስድብ አያምርብኝም፣ ውሸትም prank ም አያምርብኝም። አዎ ግን አሁን እኔ መጥፎ ልጅ ልታደርጉኝ ነው። እንደው አይኔ የበላሽ አንቺ ትላንትና ሃይማኖታችን አንድ አይደለም እኔና
አሳልፈናል። በመጨረሻ ግን አልቻልንም። የሃይማኖቱ ጉዳይ በጣም ስር የሰደደ ሆኖ ነበረ። በቤተሰብ ጉዳይም እንደዛው እና ብቻ prank ነበር ያላችሁ ውሸት ነው። የኔና የቶፊቅ ነገር prank አይደለም። ቶፊቅ ፍቅረኛዬ ነበር፣ እወደዋለሁ፣ አፈቅረዋለሁ፣ አሁንም ድረስ እወደዋለሁ። ግን ምንድነው መሀል ላይ ትንሽ አለመስማማቶች ተፈጠሩ። በሃይማኖት ጉዳይም በሌላ በሌላ ነገሮችም ትንሽ መጣላት ጀመርን። ብዙ ጊዜያችን ነው መጣላት ከጀመርነው። እንጨቃጨቅ ነበር፣ እንጣላ ነበር ምናምን ምናምን። ከዛ ግን ይህ መጣላትና መጨቃጨቅ እየበዛ እየሰፋ ሄደ ማለት ነው። በማያጣሉ ነገሮች ሁሉ፣ በማያጨቃጭቁ ነገሮች ሁሉ ምናምን እና በቃ ምንም ማድረግ አልቻልንም። ለመለያየት ወሰንን እንጂ የኔና የእሱ ነገር prank ኡን አይደለም። ግን ቢሆንም እኔ አሁንም ቢሆን ቶፊቅን እወደዋለሁ፣ አፈቅረዋለሁ። እሱም አላቅም፣ እሱም ግን ብቻ ምን እንደምላችሁ አላቅም። Prank ነው የሚለው ቪዲዮ ላይ አይታችኋል። እኔ ነበርኩ prank ነው ያልኩኝ። ግን እንደነገርኳችሁ በጣም እንጨቃጨቅ፣ እንጣላ ምናምናም ነበር። ብቻ ምንም ስምምነት አልነበረንም። በቃ በሁለታችን መሀል በጣም እኔ እንጃ ብቻ የሚያስጠላ ጊዜ እያሳለፍን ነበር በጣም። እና በቃ እንለያይ አለኝ። እሺ አልኩኝ። ወሰንን፣ በቃ ወሰንን፣ ለመለያየት ወሰንን። ከዛ እንደወሰንን prank ነው እንበል የሚል idea መጣ ከጓደኞቹ። ከዛ በቃ በሰዓቱ በጣም ተናድጄ ነበረ። በጣም በቃ እንጃ በጣም ከባድ ጊዜ ነበር እያሳለፍኩ የነበረው እና በቃ ተስማማሁ፣ እሺ አልኩኝ። Prank ነው አለም ማለት ነው እንጂ እንዴት ነው እስኪ prank ነው የሚባለው? የቫለንታይኑን ቪዲዮ ማየት ትችላለህ።
ሲና ብሬክስ የሰሩት ቪዲዮ prank ነው አሉ። ተዋርደናል፣ ተደፍረናል፣ ተዋርደናል በአደባባይ። እኔ የምለው እኔ ነግሬያችሁ ነበር እኮ፣ እኔ እህታችሁን ቅመሟ አልያ ነግሬያችሁ ነበር። ይሄ prank ነው። ፊታችሁ ላይ ልክ እኔ የሰራሁትን ቪዲዮ አይታችኋል አይደለ? ትላንትና እንደዛ ሚጥሚጣ ወይም ደግሞ ሽንኩርት ተቀብተው ነው የመጡት፣ እንባ እንዲወርዳችሁ ማለት ነው። እንደዛ ሆኖ ነው እንጂ የመጡት prank ነው ብያችሁ ነበር። ግን እናንተ የመዳም ቅመሞቼ ስለማሰሙ አልሰማላችሁ ማለት ነው። ስለዚህ ይኸው prank ነው ብለው እርፍ ሹ ምን ታመጡ። ሌላው ደግሞ ማለት ነው በጣም ያስጠላል። ትላንትና አሁን ብሬክስ ወጥቶ የተናገረው ነገር ማለት ነው፣ እኔ እንጃ ከሱ እንደዚህ አይነት ነገር አልጠብቅም። እንደውም ዛሬ ነው ያየሁት ቪዲዮን ማለት ነው። ሚስቱም ደግሞ የሰራችው ትልቅ ጥፋት ነው። Commentator ኦች፣ YouTuber ኦች የምትሰሩ በሁለቱ ላይ ገብታችሁ ቪዲዮ የምትሰሩ እኔም እንደናንተም ጭምር ሆኜ የምንሰራ ማለት ነው። ምንድን ነው እሱ ሁለቱም ላይ ጥፋት አለ። አንደኛ ብሬክስ የሚስቱን ገበና የሚስቱን ሚስጥር አደባባይ ላይ ማውጣት አልነበረበትም፣ ተገቢም አይደለም። ሌላው ደግሞ ሚስቱ ማለት ነው ለብዙ አመት በስደት የምናውቃቸዋለን ሲሰሩ 10 አመት ሙሉ አብሮ የቆዩ ባልና ሚስት ሁለት ጥሩ ጥንዶች ናቸው እና በ10 አመት ውስጥ ልጅ እንዳላት መደበቅ አልነበረባትም ማለት ነው። እውነት ከሆነ ግን ደግሞ ይሄ እውነት ነው ብዬ ማለት አልችልም። Prank ነው ተባለ። እስቲ የገዛ ሚስት ከሌላ ወንድ ጋር ልጅ አላት ብሎ መናገር ኧረ shame ነው። እስቲ አስቡት አስቡት እስቲ በጣም እኮ ነውር ነው። ሚስቴ ከሌላ ወንድ ጋር ከሌላ ወንድ የወለደችው ልጅ አለ ብሎ ሚዲያ ወጥቶ ማውራት ምን ያህል ድፍረት ቢኖራቸው ነው በፈጣሪ። ሌላው ደግሞ ብሬክስ እንደው ይሄ ቪዲዮ ለሱ አድርሱልኝ እባክህ፣ እንደ ወንድ ሁን፣ ሰከን በል፣ አትሽለጥለጥ። ምንድን ነው አንዴ ልጄ ተዋወቁ ብለህ የወንድምህን ልጅ ይዘህ ትመጣል። እኛ ከየቱ እንሆን? አንዴ ደግሞ የኔ ልጅ ነው የመጀመሪያ ልጄ ትላለህ፣ አንዱ ደግሞ የወንድሜ ልጅ ትላለህ። ኧረ በእናታችሁ እኛ group ሰብስበን ማለት ነው፣ እውነቴን ነው የምነግራችሁ። እናንተ በቃ ነቀላችሁ። ስለዚህ እኛ group ሰብስበን ያለንን አምስትም አስርም የአንድ ቀን ምሳችንን ትተን ለእናንተ ገንዘብ እናሰባስባለን። የእውነት እንደዚህ አይነት ነገሮችን ይዛችሁ አትምጡ please፣ ያስጠላል። ሌላው ደግሞ ሌላ የምናገረው ነገር አለ።
በዚህ በዩቱብ ላይ ደግሞ ሰዎችን interview የምታደርጉ ሰዎች ማለት ነው። ኧረ በእናታችሁ የምታመጡ ሰው ለይታችሁ ወቁ። አሁን ደግሞ አንድ ሚጢጥዬ ልጅ መጥተዋል። የሆነች ልጅ አስሬ በጥፊ ድርግም ድርግም የምታደርገው ማለት ነው። ታውቁታላችሁ መቼም ቲክቶክ በሱ busy ሆኗል ሰሞኑ ማለት ነው። ቆይ አንተ አይን የበላ ከመቼ ጀምሮ ነው ሚስትህን ከእናትህ የምትበልጠው? ሚስቴ ከእናቴ በላይ ነው የምወዳት፣ ከእናቴ በላይ ነው ቦታ የምሰጣት አላለም? የመዥገ አስተግፊሩላህ። በጾም ምድር እኮ መጥፎ ነገር ቆይ አንተ ሚስትህን እኮ የምታውቃት እኮ ከእናትህ በኋላ ነው የመጣች እኮ። እቺ ሚስትህ እኮ ከእናትህ በኋላ። ዛሬ አንተ አካልህ ላይ የሆነ ነገር ቢጎልብህ እኮ ነገ ይህን ጥላህ የምትሄድ ናት። እንዴት ከእናቴ በላይ ነው የምወዳት ትላለህ? እውነት እኔ አጠገቤ ቢሆን ኖሮ ማለት አንቄ ነበር የምገለው። አስተግፊሩላህ አስተግፊሩላህ። በጣም ያስጠላል እንደዚህ ነገር። ሚዲያ ላይ interview የምታደርጓቸው ሰዎች ለትውልድ ምን አይነት ነገር ያስተላለፋችሁ እንደሆነ ማወቅ አለባችሁ። እንዴ ከመቼ ጀምሮ ነው እስቲ እናንተ በሴት እናትን በሴት መቀየር? በጣም ይደብራል። በጣም። ሌላው ደግሞ ስነግራችሁ ይሄ ልጅ ቶፊቅ ማለት ነው፣ የልጅ ቶፊቅ ሚስት ማለት ነው። እባካችሁ አቁሟት። አሁን እሷን እንደገና በሌሎቹ prank ጭንቅላታችን ዞሮ ማለት ነው። እሷም ጭንቅላታችን አታዞረን። አዎ አሁን ደግሞ እሷ ምን አለች? ልጅ ቶፊቅን አፈቅረዋለሁ። አቦይ አባቴ አምላክ አስተግፊሩላህ አስተግፊሩላህ አልዓዚም። እኔ ነገረኛ ልታደርጉኝ ነው። በቃ መጥፎ ልጅ ልሆን። እኔ ስርዓት ያላት ልጅ ነኝ። እውነቴ ነው። እኔ ስድብ አያምርብኝም፣ ውሸትም prank ም አያምርብኝም። አዎ ግን አሁን እኔ መጥፎ ልጅ ልታደርጉኝ ነው። እንደው አይኔ የበላሽ አንቺ ትላንትና ሃይማኖታችን አንድ አይደለም፣ እኔና እሱ ምንም ነገር የለንም፣ ቪዲዮ እንኳን የምንሰራ ከሆነ አንዴ ሰርተን ጋላሪ እናስቀምጥና በሆነ ሰዓት ነው የሚለቀው ብለሽ እንዳላወራሽና ስትለፈልፊ እንዳልነበረ አሁን ደግሞ እሱን አፈቅረዋለሁ። ለነገሩ ፍቅር ሃይማኖት፣ ዘር አይልም። Okay፣ በየትኛውንም ቦታ በየትኛውንም መንገድ ፍቅር ሊይዝ ይችላል። ግን ደግሞ ይሄ ነገር እንደማይሆን እያወቃችሁ ليش ሚዲያ ይዛችሁ ትመጣላችሁ? ሁለት ሃይማኖት፣ የተለያየ ሃይማኖት፣ አንቺ ክርስቲያን እሱ ሙስሊም። ካፈቀርሹም በውስጥሽ አድርጊው። በቃ እንግዲህ እያረዱ መሳቅ አለ ሰውየው። በውስጥሽ አድርጊና የምታደርጊውን አድርጊ፣ ካልሆነ ደግሞ ወደ እስልምና ወደ እሱ ተቀላቀይ። እንግዲህ ምን ማድረግ ይቻላል እንጂ ሚዲያ ላይ ወጥታችሁ እኔ አፈቅረዋለሁኝ okay፣ ታፈቅሯች ግን ሃይማኖት አለ። ከዚህ በፊት ደግሞ እንደማይሆን ተናግራችኋል። ልጁ ይኖርበት እንጂ አንድ ፍሬ ጩጬ ልጅ ደግሞ እኮ እናንተ አታፍሩም፣ ሌላ ነገር አስባ ነው ትላላችሁ። ስለዚህ ይሄ ማራናት ማን ማርማራናት ማናት የእንትና ሚስት የልጅ ቶፊቅ ፍቅረኛ ማለት ነው። አሁን ይዛው የመጣችው ነገር በጣም ያስጠላል። ባለፈ ሌላ ነገር ነበር ስታወራ ነበር። አሁን ደግሞ አፈቅረዋለሁ እንዴ! ሃይማኖታቸው የተለያየ እንዴት ነው ነገ ልጅ ወልዳችሁ እንዴት ልታሳድጉ ነው? በጣም ይደብራል ወላሂ። አሁን ላይ ይሄ ዩቱብ በጣም ተጨማልቋል። በቃ እጅ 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 ብለዋል። በጣም ያስጠላል። ቲክቶክ ላይ ስትገቡ እንደዛ። ሌላው ደግሞ እንደው ይሄንን ማለት ነው ቲክቶክ ላይ ቆርጬ ላስቀምጠው ጥሩ ሳይሆን አይቀርም። ብሬክስ እና መሲ ተጣልተዋል። ባልና ሚስት ይጣላል፣ ይታረቃል። በሁለት ሰዎች መካከል ብዙ ነገር አለ። ከወንድሞቻችን፣ ከእህቶቻችን፣ ከወላጆቻችን አንድ ቤት ውስጥ ስንኖር ብዙ ጊዜ እንጣላለን፣ እንጋጫለን። በአንድ እናት እንኳን ተወልዳችሁ ከወንድማችሁ ጋር ከእህታችሁ ጋር ትጣላላችሁ። አይደለም ባልና ሚስት ማለት ነው። ግን እናንተ አይን የበላችሁ ምድረ ብሽቅ ማለት ነው። አስተግፊሩላህ አስተግፊሩላህ። እኔ መጥፎ ሴት ያደረጋችሁ ነው። እንግዲህ ምን ማድረግ ይቻላል? እናንተ ለወንዱ እኛ ልጃችንን እንረከባለን፣ ልጃችሁን ተረከቡ ትላላችሁ። የፋኖና የትግራይ ልጆች ማለት ነው። ቲክቶክ ላይ አሁን ዛሬ live ላይ ገብቶ በሱ ሲጣሉ ነበር። የእውነት እንደው ይሄ ቪዲዮን ካያችሁ እንዳትቀየሙ sorry፣ ግን በጣም ያስጠላል። ልጅ ወልደው ለ10 ዓመት በሙሉ በትዳር ውስጥ የቆዩ ጥንዶች አሁን ደግሞ በመሀላቸው ላይ በገባ ነገር ብሔር ላይ ያመጣችሁት። እኔ አማራም የሆኑ ትግሬም ሆኑ አላውቅም፣ የትኞቹ ትግሬ የትኞቹ አማራ እንደሆኑ አላውቅም። ነገር ግን ቲክቶክ ላይ በጣም ያስጠላል። Live ኣቸውን ሲገቡ ርዕስ ላይ ርዕስ ይዘው የሚገቡ ጽፎ የሚገቡትን ርዕስ እሱ ነው። ብሬክስ ልጃችንን እንወስዳለን። ቆይ አንድ ሴት በወለደችው እናንተ የምንስት የወለደችው ሌላ ሴት ሌላ ወንድ፣ እናንተ ምን ቤት ናችሁ ልጃችን የምትሉት? ሀይ የመሲም ዘመድ የሆኑ ደግሞ እኛ ልጃችንን እንወስዳለን። ደግሞ ትናንትና ደግሞ አንድ መዥገጥ ልጅ እዚህ ጋር ሲያወራ የምንሰማው መኪናና ምናምን እየገዛልን ነበር እና ጁንታ መሆንህን አላወቅንም ነበር፣ መኪናችንን መልስ ሲል ነበር። ከመቼ ጀምሮ ነው እንደ ሰው የተሰጠው ነገር መልስ የሚባለው? ኧረ ነውሩንና ነውር የሆነውና ያልሆነውን ለይታችሁ ወቁ። የእውነት በጣም ያስጠላል። ስለዚህ ለማንኛውም ምን ልላችሁ ፈልጌ ነው፣ ከአሁን በኋላ የብሬክስ እኔ ከዚህ በኋላ ብሬክስ ላይም ሆነ መሲ ላይ ቪዲዮ መስራት አልፈልግም፣ አልሰራም። ይሄ የመጨረሻ ቪዲዮ ነው። ግን ምንድነው ከአሁን በኋላ ዩቱበሮች ደግሞ እኔ በጣም የሚገርመኝ ነገር ዛሬ አሁን ከእንቅልፌ ተነሳ። እኔ ደግሞ ጥሎብኝ መጀመሪያ ማየው ቲክቶክ፣ ከዛ ዩቱብ፣ ከዛ ቴሌግራም፣ ዋትሳፕ፣ ፌስቡክ እንኳን ተውት፣ ፋሽን አልፎታል። እዛ ከገባሁ አመታት አስቆጥሬያለሁ። እና ስገባ መጀመሪያ ዩቱብ ላይ ስገባ ምን እንዳየሁ ልንገራችሁ። በብሬክስ እና በመሲ ሊያወሩ ማለት ነው ለማታ ፎቶዋቸውን share አድርጎ ቀጠሮ የሚያስይዙ ልጆች አሉ። እኛ ጉራጌ ዞን ላይ እናቶች የሚበሉት አጥተው ተርበው ቤታቸውን ተቃጥሎባቸው ከነ ልጆቻቸውን አቅመ ደካማ ከብርድና ከፀሐይ ውጪ ቁጭ ብለው ቪዲዮ ስሩ ብዬ ብዙ ዩቱበሮች ለመንኩ። በተለይ የኛ የጉራጌ ልጆች ማለት ነው። እኔ ለምኛል live ላይ ራሱ ገብቶ አሁን ይሄንን ያዩታል። ይሄ ቪዲዮ ስለሚደርሳቸው እንደምታዩትም ተስፋ አደርጋለሁ። Live ላይ ገብቶ ጠየኳቸው፣ እባካችሁ የተቃጠሉ ቤቶች አሉ፣ ቤት መስራት አይችሉም፣ ብዙ ብዛት ያላቸው ቤቶች ስለሆነ እባካችሁ ቪዲዮ ስሩና አቅማችሁን የቻሉን በኪሳችሁ አይደለም ቢያንስ ለሚችሉ ሰዎች share በማድረግ አቅማችሁን የቻሉን አድርጉ ብዬ live ላይ ሲገቡ የኛ የጉራጌ ዩቱበሮችም ሌላም ዩቱበሮች ጠይቄያለሁ ማለት ነው። የሰማኝ ሰው የለም። ግን ብሬክስ እኔ ዛሬ አሁን ስገባ ማታ live ሊገቡ ሶስት ልጆች አይቻለሁ እንደዚህ ሲያደርጉ። እኔ live ላይ በገቡ ሰዓት ጠይቂያቸው አይተው አንብበው ተረዱ። እንግዲህ ያለውን ነገር የተፈጠረው ነገር ተረዱ already ማለት ነው። ነገር ግን ያንን አልሰሩትም፣ ዝም ብሎ ግን ይሄ ቡጨቃ ስለሆነ የሰው ህይወት የሰውን ትዳር ገብተን ለመፈትፈት ለማፋታት ለማጣላት የምናደርገው ጥረት ለእነሱ ሲሆን ደግሞ ነገ live ለሚገቡት ዛሬ ቀጠሮ ይሰጣሉ። ምናለ የተቸገሩትን ብትረዱ። አንዳንዴ የምንሰራቸው ቪዲዮዎች ለምሳሌ እኔ ስለ ሰው አንዳንዴ ቪዲዮ ሰራለሁ። አዎ ዛሬ ትላንት ነው ከትላንት ወዲያ ስለ ብሬክ ሰራሁኝ አይደለ? አልፎ አልፎ ስለ ሰዎችን እሰራለሁ። ግን በመሀል መሀል ላይ ደግሞ የራሴን ስራ ይዤ እመጣለሁ። አሪፍ ነው የምላቸውን እኔ የተጠቀምኳቸውን ነገሮች ሊሆን ይችላል፣ ለሰዎች ጥሩ ትምህርት ይሆናሉ፣ አሪፍ ናቸው የምለውን በመሀል መሀል ደግሞ ይዤ እመጣለሁ አይደል? እናንተ አንዳንዶቻችሁ ሁሌ የሰውን ህይወት መበጥበጥ የሰውን ነገር እስቲ አንዳንዴ ወደ ፈጣሪያችሁን ተመለሱ። አንዳንዴ የተቸገሩትን share አድርጉ፣ የተራቡትን share አድርጉ። በተለይ እኮ ኢትዮጵያ ውስጥ ነው ያላችሁት። ስንቱ ጎዳና ላይ ጎዳና፣ እስቲ ከአንዳንድ ተማሩ። ወላሂ እናንተ 24 ሰዓት እዚህ ዩቱብ ላይ ተጥዳችሁ አንድ ደህና ነገር እንኳን ይዛችሁ አትመጡም። ሀገር ቤት ቁጭ ብላችሁ ኢትዮጵያ ቁጭ ብላችሁ ማለት ነው። ግን ቲክቶክ ላይ በአንድ ደቂቃ ውስጥ ስንት ነገር የሚያስተላልፉ ወንድሞች አሉ፣ እህቶች አሉ። ጎዳና ላይ የወደቁትን አቅመ ደካማዎች፣ ህፃናቶች፣ የቲሞችን እየሰበሰቡ የሚያበሉ ሚዲያ የሚያመጡ አይደለም። ዩቱብ የሚከፍል ዩቱብ ይቅርና ክፍያ እንኳን ያልተጀመረለት ቲክቶክ ላይ ያመጣሉ ማለት ነው። ደጋግ የሆኑ ሰዎች ደግሞ ገንዘብ ይልካሉ፣ እነዛን ሰዎች ይረዳሉ ማለት ነው። ምናለ አንዳንዴ እንደዚህ አይነት ነገር ይዛችሁ ብትመጡ። እኔ አሁን ቆሜ ነው የማወራችሁ፣ እግሬ በጣም ያመመኝ ነው በነገራችን ላይ። ግን በጣም የተናደድኩት ነገር አንዱ ይሄ ነው። ምናለ የተቸገሩትን ሰዎች ይዛችሁ ብትመጡ፣ ለቡጨቃ ብቻ ሲሆን እኛ ሪ ብለን ከምንወጣ ማለት ነው። ለቡጨቃ ሲሆን ሰዎችን ለመሳደብ፣ ሰዎችን ለመወንጀል፣ ራሳችን ንጹህ አድርገን ሌሎችን ሰዎች ኃጢአተኛ ለማድረግ። አንዳንድ ደግሞ ባለትዳር የሆናችሁ ሴቶች ነገ በእኔ ላይ ይደርሳል በሉ። ነገ በእኔ ላይ ይደርሳል፣ እኔ ላይ ቢሆንስ በቃ እንደው እኛስ እሺ አንድ ፍሬ እንትን ነው እንቦጭቅ፣ ነገ ሲመጣ እንዳመጣጡ እንቀበለዋለን። አዎ ግን ኧረ ተው ተው፣ እውነት ጥሩ አይደለም። በተለይ ኢትዮጵያ ያላችሁ ዩቱበሮች ሁሌ በቃ እኔ ስራ ያላችሁ አይመስለኝም። በነገራችን ላይ ሌላ ስራ የላቸውም። አዎ ዩቱብ ላይ ቁጭ ብላችሁ ማን ተጣላ፣ ማን ተፋታ፣ ማን ተገዳደለ ብላችሁ ከምትጠባበቁ ወጣ በሉ፣ ወጣ በሉና ገጠር ቦታ፣ በተለይ ገጠር ቦታ የተቸገሩ ሰዎች አሉ፣ የተራቡ ሰዎች፣ አቅመ ደካማ አቅም የሌላቸው ብዙ ከሰዎች እርዳታ የሚፈልጉ ሰዎች አሉ አይደለ? እነሱን ይዛችሁ ኑ። አዎ እኛ ገብተን share እናደርጋለን፣ like እናደርጋለን፣ comment እንጽፋለን። ገንዘብ እንዲቆጥርላችሁ ደግሞ ማስታወቂያ እስከ መጨረሻው ብትፈልጉ 100 ጊዜ ያስገቡ እናይላችኋለን። ጥሩ ነገር ከሆነ። ሁሌ ደግሞ ቡጨቃ ይስጠላል፣ ይደብራል። እንደው አንዳንዶቻችሁ ቤት ገብቼ ሳይ በብሬክስ ብቻ 10 10 የሰራችሁ አላችሁ። 10 ማለት ነው። ምን ነው ሻዋ ምን ነው? በጣም ይደብራል። ስለዚህ በመጨረሻ ምልላችሁ ነው የምፈልገው ብሬክስ ከሚስቱ ጋር ውሸት ነው፣ prank ነው። ይሄ አጣልቶናል አጣልቶናል ብለው ያመጡት ልጅ ደግሞ በጣም ብልጥ ነው። የአሄ በጣም ብልጥ ነው። አሁን እንደው ማን ቢሞት ነው መሲ እንደዚህ ወጥታ ተናግራ ዝም ብሎ የሚቀመጠው?
ብሬክስ ደግሞ እሱን ደግፎ እየተናገረ በዛ ላይ ደግሞ YouTuber ሆኖ ቻናሉ ላይ ደግሞ ብዙ ተመልካች የለውም። እንደው ይሄንን እድል እንዴት ሊያመልጥ ቻለ? ብልጥ የሚገርመው ነገር ደግሞ ብልጠታቸው እንደው በዚህ እንኳን ተማሩ። ብሬክስ እና ሚስቱ ማለት ነው። በተለይ ብሬክስ ማለት ነው ወላሂ የመጨረሻው ውሸታም ነው። ለምን እንደሆነ ታውቃላችሁ? ቪዲዮውን ሲለቅ ማለት ነው አይታችሁት ከሆነ ቪዲዮ ሲለቅ ማለት ነው ከታች የሚያስቀምጣቸው link ኦች አሉ። Link አሁን አዳዲስ YouTuber የሆኑት ከነሱ ጎን ጎን ያሉ ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። አላሁ አለም ግን ገብተን እንድናይ subscribe እንድናይ like እንድናደርግ ማለት ነው። አውቆ እኮ ነው ተመካክሮ ስላደረጉ ከታች ሁላ link ያስቀምጣል ማለት ነው። የተናደደ ሰው መጥፎ ስሜት የሆነ ሰው ማለት ነው በእንደዚህ አይነት ሁኔታ ውስጥ ሆኖ ስለሌላ ሰው ልታስብ አትችልም፣ link ልታስቀምጥም አትችልም። ሚስቱን ብትሆን የልጄ link subscribe አድርጉ ምናምን፣ okay አንቺ እናግዝሻለን እናበረታታሻለን፣ ችግር የለውም። ግን የባሊዮ የባሰ ነው። ደም እንባ እያለቀሰ link ከአንድም ሁለት ያስቀምጣል። خلاص የራስን ህይወት ተናገር ውጣ። ሲቀጥል የራስን ህይወት ሚዲያ ላይ ሹሃዳ። ሌላው ደግሞ ሴቶች ጠንካራ መሆን አለባችሁ። አያችሁ ወንድ ልጅ እንደዚህ ነው። ወንድ ልጅ ባዳ ነው። እውነቴን ነው የምነግራችሁ። ወንድማችሁን እህታችሁን የእናንተን ገበና የእናንተን ነገር ሚዲያ አውጥታ ማንም አትናገርም። ወንድማችሁ የእናንተን ገበና ወጥቶ አይናገርም በፍጹም። ባል ግን የሆነ ነገር እንኳን ከአንቺ ቢያገኝ አንቺ በሱ ላይ እንኳን ተናደሽ የሆነ ነገር ብትናገሪው እሱ ደግሞ መልሶ የሆነ ነገር ነው የሚወረውረው። ስለዚህ ወንድ ልጅ ሙሉ በሙሉ አትመኑ። የእውነቴን ነው የምነግራችሁ። ወንድ ባዳ ነው። ሴትም ብትሆን ለባሏ ባዳ ናት። በቃ አያችሁ፣ በእነሱ ተማሩ።